ጨርሷን፣ ችግር የለውም። ማርያማዊት አለሽ?
አዎ አለሁ አለሁ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን አልሐምዱሊላህ። ሸሃዳ የማያስፈልግሽ ነው?
የሚያስፈልግ ነበር በእናትሽ።
እሺ መርሐባ። እኔ የምለውን ተከትለሽ በይ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
እ
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመድን።
ረሱሉላህ።
ረሱሉላህ።
ከአላህ በስተቀር።
ከአላህ በስተቀር።
በእውነት የሚመለክ አምላክ የለም።
በእውነት የሚመለክ አምላክ የለም።
ነቢዩ መሐመድም የአላህ መልእክተኛና ባሪያ ናቸው።
ነቢዩ መሐመድም የአላህ ባሪያን የአላህ መልእክተኛ ባሪያ ናቸው።
አላሁ አክበር አልሐምዱሊላህ። ሸሃዳ ማለት ይሄ ነው። አላህ ሱብሓነሁ ወተዓላ ጽናቱን ይስጥሽ። ኢንሻአላህ በውስጥ አወራሽና ሰላት አሰጋገድ እንደዚሁም ደግሞ ጾም እንዴት እንደምትጾሚ፣ ሰላት እንዴት እንደምትሰግጂ፣ እንደዚሁም ደግሞ እስላማዊ ትምህርቶችን እንድትማሪ አግዝሻለሁ። እሺ፣ እኔም follow አድርጊኝና አሁን በውስጥ የቴሌግራም ቁጥርሽን ላኪልኝ።
እሺ እሺ።
አላህ ጽናቱን ይስጥሽ። በርቺ። እሺ እሺ። ሀቢበት ማርያም፣ ስም መቀየር ትፈልጊያለሽ ማርያማዊት?
አዎ።
እሺ፣ እኔ ላውጣልሽ እንዴ ወይስ ራስሽ የምትወጂው ስም አለ?
ኧረ ደስ ይለኛል እንደፈለገ ብታወጪልኝ።
እኔ በጣም የምወደው ስም አይሻ ነው። ይሁንልሽ?
አይሻ?
አዎ።
ይሁን ይሁን።
አይሻ ማሻአላ ተባረከላ። ማርያማዊት አይሻ፣ አላህ ይጨምርልሽ። አላህ ቅን መንገድ ስለመራሽ በጣም ደስ ብሎኛል። ኢንሻአላህ በውስጥ እናወራለን ደግሞ ኢንሻአላህ።
አመሰግናለሁ። ዛሬ ገና
እኔም በጣም አመሰግናለሁ ማርያማዊት አንሾዬ።
እሺ እሺ።
እሺ። እሺ፣ ክርስቲያን ወገኖቻችን ካላችሁ መግባት ትችላላችሁ። ሸሃዳ መያዝም ከፈለጋችሁ እንደዚሁም እስልምና ላይ ጥያቄ ካላችሁ መግባት ትችላላችሁ። እሺ። እሺ፣ user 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 የለም። እሺ፣ ጥያቄ ያላችሁ አንድ ቁጥር ጻፉ። ንጽር ጥያቄ ያላችሁ። እሺ። አይሰማም።
Hello፣ አይሰማም?
ይሰማል፣ ይሰማል። ቀጥይ።
ሰላም አለይኩም። ይሰማል ድምጼ?
አዎ ይሰማል። እህቴ ቀጥይ።
እሺ፣ ሁለት ጥያቄ ነበረኝ እኔ። አንደኛው እህት አለችኝ፣ እኔ አንድ እህት አለችኝ። እህቴ የእናቴ ልጅ ናት እና ከ15 ዓመት በፊት ከእናቴ ጋር ጥሩ ባልሆነ አጋጣሚ ተቆራረጠ።
ፈትዋ ነው እንዴ?
እ አይሰማም?
ፈትዋ ከሆነ አዎ፣ ፈትዋ ከሆነ ሁሴን ይመልስልሻል። እሺ።
እሺ ሀየ እሱን እሺ፣ በኋላ እሱን ጠይቀዋለሁ። እሺ፣ ሌላኛውን ልጠይቅሽ።
Okay፣ መጥቷል። በቃ ቀጥይ።
እሺ፣ ይሰማል?
አዎ።
እና ከ15 ዓመት በፊት ጥሩ ባልሆነ ሁኔታ ከእናቴ ጋር ተቆራረጠች። እናቴ ክፉኛ እያለቀሰችባት እየተማረረችባት ኢንሻአላህ ከልጅሽ ታገኛለሽ እያለቻት እንደዛ ነው ነፍሷ የወጣው። አላህ ይርሐሙ ሞተች። እና ከጊዜ በኋላ እናቴ ከሞተች በኋላ እኛ ጋር መጣች እህቴ ምናምን አለችኝ። ከእሷ ጋር መታረቅ ፈለግኩኝ፣ ተታረኩም። ግን ውስጤ አልጸዳም። ጥሩ በቃ መርሳት አልቻልኩኝም፣ እሷ ላይ ያረገችውን ነገር ማለት ነው።
ከዛ ከጊዜ በኋላ እኔ ቸግሮኝ ነበርና እንድትረዳኝ ፈልጌ ነበርና አልረዳችኝም። ከዛ በኋላ በአላህ ፈቃድ የምፈልገውን ቦታ ደረስኩኝ። ከዛ በኋላ አልሐምዱሊላህ አሁን እሷን በቃ እኔ እንጃ ብቻ እንደ እህቴ ልቀበላት አልቻልኩኝም። ምክንያቱም አንደኛ ነገር እህቴን ያደረገችውን ነገር ልረሳ አልቻልኩኝም። እናቴን እንኳን እንደዛ አርግታ ለእኔ ጥሩ ብትሆን ኖሮ የእናትና የልጅ
أنك ترى الأرض خاشعة.
የእናትና የልጅ ነገር ነው ብዬ እተዋት ነበር።
እንዴ ሁሴን?
አይሰማም?
የኔ እናት እስካሁን አውርታ አውርታ አልሰማትማ ሁሴን?
ምን ነበር? አልሰማሁትም።
አይ። ቆይ እሺ፣ ቤት ይግባ።
እሺ ደግምለታለሁ። አይ።
ቆይ ትንሽ ቆይ ይረጋጋ። ቦስ አለ። ቦስ አለ የእውነት ደከመች ብለን ታዘን ኸይረን ኢንሻአላህ።
ምንም ችግር የለውም።
አብሽር። እሺ ክርስቲያን ወገኖቻችን ካላችሁ ግቡ። ጥያቄ ካላችሁ ያልገባችሁ ነገር ካለ።
እኔ ልጠይቅሽ እሱ እስኪመጣ ድረስ።
እሺ ጠይቂ።
እዚህ በውጭ ሀገር ማለት ነው ብዙ ጊዜ ነጮች ሃይማኖታችንን ማለት ነው በሆነ ነገር ለማነጻጸር ሲፈልጉ ምን ይላሉ? አሁን ባለፈው የሆነ ሰውዬ ምን አለኝ፣ እኔ እስልምናን በጣም ከጠየቅሽኝ ማለት ነው ሁሉንም ነገር ልነግርሽ እችላለሁ አለኝ። የሌላም ሃይማኖት እንደዛውም ብዙ ሃይማኖቶች አሁን አውቃለሁ አለኝ። ነቢያችን ሰለላሁ ዐለይሂ ወሰለም መሐመድ ለምን አይሻን በ6 ዓመቷ ለምን አገባት አለኝ። ሁሌ የሚጠይቁት ጥያቄ ይሄ ነው። በ9 ዓመቷ ለምንድን ነው ያገባት? እሱ ነቢይ አይደለም ወይ ስለኝ እኔ ስለዚህ ብዙም እውነቴም ብዙም አላቅም። እኔ ቆይ ጠይቄ እመጣለሁ አልኩት። ይሄን ነገር እስኪ ከቻልሽ አብራሪልኝ፣ እኔ ማወቅ ስለፈለግኩኝ ነው።
እሱ ምንድን ነው ሃይማኖቱ?
እሱ ይመስለኛል ክርስቲያን ነው፣ ነጭ ነው። እኔ አላውቅም። ሃይማኖት ራሱ የለውም። ሃይማኖት እየተመራመረ ነው።
Okay ጥሩ። ረሱል ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ አንድ ሰው ለአቅመ ሔዋን ለአቅመ አዳም መድረሱ ነው እንጂ የሚታየው እድሜው አይደለም ብለሽ በመለሽለት። ምክንያቱም አሁን ያለነው አሁን 18 ዓመት ካልሞላ የሚለው በእኛ እድሜ ነው የመጣው። በነገራችን ላይ አሁን ቅርብ ጊዜ 18 ዓመት ካልሞላ አንዲት ሴት አትዳርም፣ ካልሞላት አንዲት ሴት አትዳርም የሚለው የመጣው አሁን ነው። እና በፊት በረሱል ሰለላሁ ዐለይሂ ወሰለም ጊዜ ከ18 ዓመት በላይ በታች ከሆነች አትዳርም አንዲት ሴት የሚል ሳይንሳዊ ማረጋገጫ እስኪ አምጣ። ሳይንሳዊ ማረጋገጫ በጣም ብዙ በ7 ዓመታቸው በ6 ዓመታቸው የተዳሩ እጅግ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች አሉ። እና እነዛ ሰዎች እንደውም ነገስታት የዚህ western ዓለም ወይም ደግሞ የነጮቹ ዓለም በጣም ጠንካራ ጠንካራ የሚባሉ ነገስታት የነበሩት ሚስቶቻቸው አብዛኞቻቸው ከ7 ዓመት እስከ 14 ዓመት ነው እድሜያቸው፣ ነገስታት የሚባሉት ማለት ነው። ስለዚህ እነዛ ሰዎች በዛን ሰዓት እየጎዷቸው ነበረ ወይ ነው ለአቅመ አዳም ሳይደርሱ ነው ለአቅመ ሔዋን ሳይደርሱ ነው ወይ እየተጋቡት ብለሽ ጠይቂያቸው። እና የሚከለክለው ስታንዳርድህ ምንድን ነው? አንድ ሰው የሆነ ነገር ስህተት ነው ወይም ትክክል ነው ለማለት ስታንዳርድ ያስፈልጋል። ስለዚህ ስታንዳርድህ ምንድን ነው በይው። በዛን ሰዓት ረሱል ሰለላሁ ዐለይሂ ወሰለም በነበሩ ሰዓት የ9 ዓመት ሴት ልጅ ማግባቷ ስህተት ነው ካለ ምን ማድረግ አለበት? ማስረጃ አምጣ ስህተት ከሆነ። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ረሱል አይሻ ረዲየላሁ ዐንሃ ሲያገቧት ለአቅመ ሔዋን ደርሳለች ወይ ከተባለ ለአቅመ ሔዋን ደርሳለች። አዎ። ማስረጃ ከፈለጉ ደግሞ መስጠት ትችያለሽ። አለ ሱነን ነሳኢ ላይ አለ አይሻ ረዲየላሁ ዐንሃ ለአቅመ ሔዋን እንደደረሰች። እና በዛን ሰዓት ረሱል ሰለላሁ ዐለይሂ ወሰለም ከማግባቷ በፊት አይሻ ረዲየላሁ ዐንሃ ታጭታ ነበረች ለሌላ ሰው ልታገባ። ግልጽ ነው።
ስለዚህ ለአቅመ ሔዋን ደርሳለች። በ6 ዓመቷ ደግሞ አላገባችም። ያገባችው በምንድን ነው ከተባለ በ9 ዓመቷ ነው። ማለት ኒካህ
በ9 ዓመቷ።
ረሱል ሰለም ጋር ወደ ቤቷ ያስገቧት መቼ ነው ከተባለ በ9 ዓመቷ ነው። በ6 ዓመቷ ምንድነው ኒካህ ነው ያሰሩት። ልክ እጮኛ እንደሚባለው መተጫጨት እንደሚባለው ማለት ነው።
Yeah፣ እኔም እንደዛ ነው ያልኩት። ቢሆንም እንትን እሱ ያው እንትን ለማለት ፈልጎ ነው። እኔ አስረዳዋለሁ ሌላ ጊዜ።
ንገሪ። 18 ዓመት የሚለው አሁን ቅርብ ጊዜ ነው የመጣው እና በዛን ሰዓት እስኪ በ9 ዓመት አንድ ሴት ማነው 18 ዓመት ካልሞላት በስተቀር ለአቅመ ሔዋን አልደረሰችም የሚል ማስረጃ አምጣ እስኪ። በረሱል ሰለም ዘመን እስቲ ከ100 ዓመት ከ200 ዓመት በፊት እስኪ አምጣ ማስረጃ። አመጣ ማስረጃ የለውም። እንኳን ከ1400 ዓመት በፊት።
አመሰግናለሁ እህቴ። ሌላ አንድ ጥያቄ ልጠይቅሽ። ልጄ አሁን የ7 ዓመት ልጅ ናት። እዚህ ያለነው ሀገር ያው ውጭ ሀገር ሒጃብ ነው ማስለብሳት። አሁን ሒጃብ ነው የምትለብሰው። ትናንሽ ሒጃብ አለ አይደለ? ስትሄድ ሁሌ ሒጃብ ነው የምትለብሰው። እሷ ላይ ሒጃብ ዋጅብ ነው?
ዋጅብ አይደለም፣ ግን አለማምጃት ለአቅመ ሔዋን ስትደርስ ነው ዋጅብ የሚሆንበት። ወላኪን አለማምጃት እሺ። ምክንያቱም በኋላ ላይ ልበሽ ስትላት ሊከብዳት ስለሚችል አሁን ጅልባብ አስለብሻት፣ ሂጃብ ምናምን አስለምጃት በደንብ እሺ።
Yeah፣ ትለምድ አሁን ለምዳ حتى class ውስጥ ራሱ አታወጣም። ታውቂያለሽ፣ በእኛ ሃይማኖት አይፈቀድም ነው የምትለው። እነሱ ደግሞ ሕፃን ናት ለምንድን ነው እንደዚህ የምታደርጊው ስል እኛ እንደዚህ ነን፣ እኔም እንደዚህ ነው ያደግኩት ስላቸው አሁን ሙቀት ነው ትንሽ እንትን ብትል ጥሩ ነበረ ነው የሚሉት እና እሷ ደግሞ እምቢ ነው የምትለው። ግዴታ ካልሆነ ያው ትንሽ እንትን ብትል ብዬ ነው። ይሄንም ብዙም አላውቅም፣ ለዛ ነው የጠየኩሽ።
ግዴታ የሚሆንባት ለአቅመ ሔዋን ስትደርስ ነው። ግን አሁን መለማመድሽ ጎበዝ ሴት ማሻአላ አለይክ አይደለሽ። በቃ እህቶች እንደዛ ነው ማለት እሺ። ልጆቻችሁ በቃ ሁሴን መጣላችሁ። ቀጥ ቀጥ የመጀመሪያውን ጥያቄሽ።
አይሽ።
እሺ፣ ጥያቄሽ ምንድን ነው? Hello, hello።
Sorry, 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 mute አድርጌ እያወራ ነበር። አይሰማ?
አሁን ይሰማል።
አዎ፣ እኔ እህት አለችኝ። እህቴ የእናቴ ልጅ ናት እና እሷ ብዙ ጊዜ ሆኗል። አንድ 15 ዓመት በፊት ከእናቴ ጋር ክፉኛ ተቆራረጡ እና እናቴ እያለቀሰች እያለቀሰች ብዙ ከእሷ እየተማረረች አንቺ ከልጅሽ ታገኛለሽ እያለቻት ነው የሞተችው። አላህ ይርሐም። ከእሷ ጋር እንደዛ ተቆራርጣ እና እኔ ደግሞ በሆነ ጊዜ ቸግሮኝ ነበርና ከእሷ ጋር እርዳታ ስጠይቅ ብዙም እሷ እኔን ለመርዳት ፈቃደኛ አልሆነችም። አልሐምዱሊላህ አሁን ላይ ጥሩ ላይ ነኝ። የፈለግኩትን ቦታም ደረስኩኝ። እሷ አሁን የሰራችውን ነገር ሁሉ እኔ መርሳት አልቻልኩኝም። ብረሳ እንኳን ከእሷ ጋር ያኔ በቃ እንትን ማለት አልችልም። እንደ እህት እሷን ማቅረብ አልችልም። እና ሃይማኖታችን ይሄንን እንዴት ይላል? ደግሞ አንድ የረሳሁት ነገር አለ። እሷ ክርስቲያን ናት። ክርስቲያንም ብትሆን ያው የእናቴ ልጅ ናት። ሃይማኖቷ እኔ ምንም አይመለከተኝም። አንድ ቀን ትክክለኛውን መንገድ እንደምትወስድ ኢንሻአላህ ተስፋ አደርጋለሁ። ስለሱ እኔ እንትን ምንም ቅሬታ የለኝም። አላህ ሂዳያን ከሰጣት ኢንሻአላህ ትመጣለች ብዬ ተስፋ አለኝ። እና እኔ አሁን ምን ላድርግ? ጥያቄ ይሄ ነው።
ልጅቱ ምንድን ነው ያደረገች? በልጅነትሽ አስቀይማሽ ነው?
በጣም ነው ያስቀየመችኝ። በጣም እኔንም እናቴንም። እናቴ ደም እንባ እንደዚህ እያለቀሰች እኔ አላቅም። የሰው ተፈጥሮ ሁሉም የተለያየ ነው። እኔ አሁን
ምን አድርጋቸው ነው?
እናቴ በጣም በጣም ማለት ነው በጣም ችግር ውስጥ ነበረች። እሷ ደሃም ነበረች። እሷ ግን በዛን ጊዜ ጥሩ ህይወት ነበራት። ውጭ ሀገር ነበረች፣ ብርም አላት። ያኒ ታማለች፣ መድኃኒት መግዣ እንኳን የላትም። እናቴ ብላ እንኳን ዞር ብላ አላያቻትም። በዛ ላይ ደግሞ እናቴን ካደቻት። በቃ እናቴ አይደለችም ብላ ለሰርጓ እንኳን ሌላ እናት፣ ያው እናቴ ደሃ ነች አይደለ? ደሃ ምን ጊዜም አይፈለግም።
እንደሷ አስተሳሰብ ማለት ነው። እሷን ትታት ሌላ እናት አርግታ በሰርጓ ቀን እናት የሆነችው ሌላ ናት። እሷ ደግሞ ከሀገራችን ወደ አዲስ አበባ ሄዳ 500 ብር በኢትዮጵያ $50 የማይሞላ ሰጥታት ቶሎ ብለሽ ከመጣሽበት ተመለሺ ብላት እናቴም ክፉኛ አስለቅሳት አይኗን ሳታይ ነው የተመለሰችው። እንደዛም ታማ ማለት ነው። አንድ ቀን እንኳን እናቴ ብላ አንድ $50 እንኳን እንትና ሂዳያ ምንም አላረገለችላትም። በቃ ምን እንደምል ራሱ አላውቅም።
በቃ ያለፈው አልፏል። እናትሽን በድላታለች፣ ሐቋን አልጠበቀችም። ግን አልፏል። በቃ ያንን እሷ ተጸጽታ ከሆነ ከዚያ ስራዋ አዝና ከሆነ በዚያ ስራዎች ልጅ ያለፈውን እርሱና እንትን በሏት፣ አታኩርፏት፣ አታኩርፏት፣ ይቅር በሏት። አላህ ይቅር ባዮችን ይወዳል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ اعف عمن ظلمك አሉ፣ የበደለህን ይቅር በል ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ይቅር ባይ ነበሩ በጣም። እናታችን አይሻ ስትገልጻቸው ምን አለች? ما كان النبي صلى الله عليه وسلم يرد السيئة بالسيئة ولكن كان يعفو ويصفح አለች። አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ክፉን በክፉ አይመልሱም ነበር፣ ነገር ግን ይቅር ይሉ ነበር፣ ያልፉ ነበር አለች። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይቅር ባይ ናቸው፣ ይቅር በሉ ብለዋል የበደሏቸው። ይቅር ያለ የበደሉትን ሰው የውመል ቂያማ ጀነትን መርጠህ ግባ ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም አሉ من كظم غيظا وهو قادر على أن ينفذه ناداه الله على رؤوس الخلائق يوم القيامة وخيره بين መበቀል እየቻለ ቁጣውን ዋጥ አድርጎ ለአላህ ሲል ይቅር ያለ ሰው አላህ የትንሣኤ ቀን ይህን ሰው ይጠራውና ከፍጥረታት መካከል ጠርቶ እሱን የጀነትን አይነት ምረጥና ግባ ይለዋል። ያን ምንዳ መቼም ትፈልጋላችሁ፣ አላህ እንዲምርላችሁ ለሌሎች ይቅር በሉ ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء አሉ። አዛኞችን አዛኝ የሆነው አምላክ አላህ ያዝንላቸዋል። ሰዎች ሆይ በምድር ላሉት እዘኑ፣ በሰማይ ያለው ያዝንላችሁ ዘንድ አሉ ነቢ ሰለላሁ ዐለይሂ ወሰለም። አየሽ፣ ለሰዎች ስናዝን አላህ ያዝንልናል። ለሰዎች ይቅር ስንል አላህ ይቅር ይልናል። وإن تعفوا وتصفحوا وتغفروا فإن الله غفور رحيم አለ። ይቅር ብትሉ ብታልፉ ብትምሩ እኔም መሐሪና አዛኝ ነኝና ለእናንተ አዝንላችኋለሁ እምርላችኋለሁ ብሏል። እና ይቅር በሏት ያለፈውን።
አይ ወአለይኩም ሰላም። በጣም አመሰግናለሁ።
መርሐባ። አቂቃ ይወጅብብናል ወይ? ከሌላ ሃይማኖት የመጣ ነው? ላ አይወጅብባችሁም። እሺ። አሎ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ?
ደህና አልሐምዱሊላህ። Forex ዑለሞች አይቻልም ብለዋል። ወንድም አይቻልም ብለዋል። እሺ።
Okay፣ ጥያቄ በስራ ቦታ ነው እና ወይ ሀራም ነው ወይስ ሐላል ነው የሚለውን ፈልጌ ነው። እና እኔ የምሰራው የቤት ሰራተኛ ነኝ፣ አረብ ሀገር ነው የምሰራው። ይሰማል እሱ? እና የገባሁትኝ በጽዳትና የታመመ ሰው እያለ ወንድ ነው እና ምግብ መስጠት ነበረ። ከዛ አሁን ከ2 ወር በኋላ ማጠቡን ተባልኩኝ። ሀራም አይሆንብኝም? እሱ በእርግጥ አቅል የለውም፣ አያውቅም ራሱ።
የባዶ ወንድን አፍረት ገላ ማየትና ማጠብ አይቻልም፣ አይፈቀድም። ከቻላችሁ ሌላ ስራ ቀይሩ። የእናንተ
Okay፣ ኢንሻአላህ። Okay፣ አመሰግናለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ስልክ ገብቶብኝ ጊዜ አሳለፍኩኝ። አፍዋን፣ አንድ ጥያቄ ነበረኝ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአራት በላይ ያገቡበት አላህ ሱብሓነሁ ወተዓላ ወሰንን ወይም ገደብን ሳያደርግ በፊት ነው ወይስ ከዛ በኋላ?
እሺ፣ በዚህ ላይ የተገለጸ ነገር የለም። አንዳንድ ከዚያ በፊት ነው ይላሉ፣ ከዚያ በኋላ ነው ይላሉ። ነገር ግን ትክክለኛው ከተደነገገ በኋላ ነው። አላህ ስብሐነሁ ወተዓላ ያ አዩሃ ነቢዩ ኢና አህለልና ለከ አዝዋጀከ ላቲ ይላቸዋል። እኔ ፈቅጄልሃለሁ እነዚያ እንድታገባ ሲላቸው ጊዜ እየተፈቀደላቸው ነበረ። ነገር ግን ገደብ አድርጎባቸዋል ወይ ለሚሉ ሰዎች ወይንስ ዝም ብሎ ያለ ገደብ ነው ሲያገባ የነበረው? ላ፣ ገደብ ተደርጎባቸዋል።
ገደብ ተደርጎባቸዋል። لا يحل لك النساء ይላል እዛው ሱረቱል አሕዛብ ላይ። ከዚህ በኋላ ሴት ማግባት ላንተ አይፈቀድም ይላቸዋል። ስለዚህ ሳይደነገግ በፊትም ያገቧቸዋል፣ ከተደነገገም በኋላ ያገቧቸዋል። ያ እዚህ ላይ ግን ብዙ ሰው በተለይ ክርስቲያኖች የሚመስላቸው ምንድን ነው፣ ለእኛ አራት ተፈቅዶ ለእነሱ ከዚያ በላይ ከ9ና 11 ድረስ ሲያገቡ ብዙ የተፈቀደው ለእነሱ ይመስላቸዋል። ወላሂ አይደለም። ብዙ የተፈቀደው ለእኛ ነው። ልብ በሉ እዚህ ጋር ለእሳቸው ከዚያ በላይ ማግባት አይፈቀድላቸውም። ይሄን ያዙ እሺ። የፈለገ ቢሆን እነዚህ ቢሞቱም በህይወት እያሉ አንዲት ብትቀርም ሁለተኛ ማግባት አይፈቀድላቸውም። ሐራም ነው በእሳቸው ላይ። ከዚያ በኋላ لا يحل لك النساء من بعد አለ። እነዚህ ቢፈቷቸው ልክ እንዲሁ ደግሞ ቢሞቱባቸው ሌላ ማግባት አይችሉም። በህይወት እያሉ ነብዩ ሰለላሁ ዐለይሂ ወሰለም አንዲት ሚስት ቀርታ በነበር ሁለተኛ መድገም አይችሉም ነበር። ያች ብትሞትስ ሌላ ማግባት ያለ ሚስት ባዷቸውን ይቀሩ ነበር። ገብታችኋል? በእርሳቸው ላይ ተገድቧል። እኛ ላይስ አራት አግብቶ ለምሳሌ አንድ ሙስሊም አቅሙ ኖሮት ማስተዳደር ችሎታው ፍትሃዊ መሆን ችሎ አራት አግብቶ ከነዚህ ከአራቱ ጋር ቢለያይ ሌላ ማግባት ይችላል አይችልም? አራት ይችላል። እነዚያ ቢሞቱስ ሌላ ሊያገባ ይችላል። አያቸው አይደለ? ነገር ግን በነቢያችን ሰለላሁ ዐለይሂ ወሰለም ላይ የተገደበና እንትን ያለ ነበር። እነዛን ሚስቶቻቸው ሌላ ማግባት አይችሉም ነበር። የነቢይን ሚስት አላህ ሱብሓነሁ ወተዓላ ለሌላ እንዲያገቡ በፍጹም አልፈቀደም። ولا أن تنكحوا أزواجه من بعده أبدا። ለዚህ ነው እነዚህን ሚስቶች ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ላይ የተቆጠቡት ለዚህ ነው። እሺ፣ እና ያገቧቸው እነዚያን ስለምንድን ነው ከተባለ አላህ በቁርአን ላይ ተናግሯል ያገቧቸውን ምክንያት። واذكرن ما يتلى في بيوتكن من آيات الله والحكمة ይላቸዋል። እናንተ የነቢዩ ሙሐመድ ሚስቶች ሆይ በቤታችሁ ውስጥ የሚወሳውን የእኔን ቃልና የመልእክተኛውን ጥበብ ሱናን ሐዲስን ማለት ነው ለትውልድ አስተላልፉ ይላቸዋል። እና ይህንን እንዲያስተላልፉ ነው። ለዚህ ነው የተመረጡት። ዝም ብሎ በከንቱ አይደለም የተመረጡት። እጅግ በጣም የምጡቅ አይምሮ ባለቤቶች ነበሩ ነቢ ሰለላሁ ዐለይሂ ወሰለም ሚስቶች ከአምላክ ዘንድ ተመርጠው እንጂ እንዲያገቡ የተደረገው ለነቢ ሰለላሁ ዐለይሂ ወሰለም ዝም ብለው ነቢ ሰለላሁ ዐለይሂ ወሰለም መርጠዋቸው እንዳይመስላቸው። አላህ ሱብሓነሁ ወተዓላ ነው ምሪቱን የሰጣቸው። ለዚያ ነው በተለይ ከሁላቸውም የእናታችን አይሻ የሚደንቅ የአላህ ሱብሓነሁ ወተዓላ ምርጫ ነች። ከ2000 ምናምን በላይ ሐዲሶችን ሸምድዳ ለትውልድ ያስተላለፈች ብቸኛዋ ሴት ነች። ከሴት አንድ የተወዳደራት የለም፣ እርሷን የሚያክል የለም። ኢማሙ ዙህሪ ሲናገር ምን ይላል? የዚህ ዓለም ሴት እውቀት ቢሰበሰብ ከእናታችን አይሻ እውቀት ጋር ወደር አይደርስም፣ አይወዳደርም ጭራሽ ሁላ ይላል። በጣም የአእምሮ ባለቤት ነበረች። ሶሓቦች በሚካለፉ ጊዜ በእስላማዊ ጥያቄዎች ጉዳይ ታላላቅ ሶሓቦች እናታችን አይሻ ጋር እውቀቱ ይኖራልና እሷን እንጠይቅ ብለው የኺላፋቸው መፍትሄ እሷ ነበረች። ይመጣሉ ወደ እርሷ ይጠይቋታል። كانت أفقه الناس፣ በጣም አዋቂ፣ በጣም ጮሌና ብልህ ነበረች። ደግሞ በዛ ላይ ሙሉ እድሜዋን አላህ ስብሐነ ወተዓላ ለዲን እንድታውል ያደረጋት የመረጣት ጀግና ሴት ነች። እሺ።
አንድ ጥያቄ ቀረች፣ እሷን ልጠቅልል።
በነገራችን ላይ ከዓለማት ሴቶች ሁሉ በዱንያም በአኺራም ታላቋ ሴት አይሻ ናት። ልታውቁ ይገባል። በዚህ ዓለም ላይ ዓለም ከተፈጠረች አንስቶ እስከ ዓለም ፍጻሜ ድረስ እንደ አይሻ ታላቅ ሴት የለም። በቀጣዩ ዓለም በጀነት ውስጥ እንደ አይሻ አንድም ሴት ትልቅ ሴት የለም። የሚገርም ነው። ነቢያችን ሰለላሁ ዐለይሂ ወሰለም መን አሐቡ ናስ ኢለይከ ያ ረሱላላህ ተባሉ። አንተ የአላህ መልእክተኛ ሆይ ከሰዎች ሁሉ ተወዳጅ እርሰው ዘንድ ማን ነው ሲባሉ ጊዜ አይሻ አሉ። አይሻ ነች አሉ። ገብታችኋል አይደለ? ልክ እንዲሁ ደግሞ በቀጣዩ ዓለም أفضل نساء أهل الجنة أربع አሉ። የጀነት አራት ታላላቅ ሴቶች አራት ናቸው አሉ። የጀነት ታላላቅ ሴቶች አራት ናቸው አሉ። ማን ማን ናቸው? መርየም አሉ፣ የዒሳ እናት። አሲያ አሉ፣ ፍርዓውን ሚስት አማኝ ነበረችና። ሶስተኛ ደግሞ ማነች? ኸዲጃ፣ ከዚያ ፋጢማ። እነዚህ አራቱ ካሉ በኋላ وفضل عائشة የዓኢሻ ብልጫ ደግሞ አሉ على النساء ከሴቶች ሁሉ كفضل الثريد على سائر الطعام አሉ። ልክ እንደ ሰሪድ ማለት አረቦች ዘንድ በጣም ተወዳጅ የሆነ ምግብ ነው። አይታችሁ ከሆነ ፍትፍት ተብሎ ከኛ ጋር የፍርፍር ተብሎ የሚጠራ ምግብ ስጋና ቂጣ ተፈርፍሮ በጣም ይወዱ ነበር አረቦች በሰዓቱ። በጊዜው ባለው ተወዳጅ ነገር ነው እና ምሳሌ የሚያደርገው አንድ ነቢይ በዚያ ሰዓት ተወዳጅ ምግብ እርሱ ነበረ እና የአይሻ ብልጫ ልክ ይህ ምግብ በሌሎች ምግብ ላይ ልክ እንዳለው ብልጫ ነው ብለው ገለጹት።
አይሻ ከነዚያ ሁሉ መብለጣቸውን ገለጸች ማለት ነው። ማነው ገለጹ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ያ ነው እናታችን አይሻ ፈአንቲ ዘውጀቲ ፊ ዱንያ ወልአኺራ የተባለላት ታላቅ ሴት ነች። እና ይሄን ይመስላል። ለማንኛውም ነቢያችን ሰለላሁ ዐለይሂ ወሰለም እነዛን ሁሉ ሚስቶች ያገቧቸው እውቀትን ሊያስተላልፉ ዘንድ ከእርሳቸው እንጂ ለሌላ ዓላማ አልነበረም። ነቢያችን ሰለላሁ ዐለይሂ ወሰለም ሰው እንደሚያስበው አይደሉም። ያ ማለት ሌሊቱን ሙሉ ለአላህ ሲሰግዱ የሚያድሩ ናቸው። ሱና ሳይሆን የበሳቸው ላይ ግዴታ ነበር። እንዴት ነው የሚሰግዱት የሚለውን አይሻ ስትነግረን ምን አለች? كان يقوم الليل حتى تتفطر قدماه አለች። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሌሊት ሁል ጊዜ ይሰግዱ ነበር፣ የሌሊት ሶላት እግራቸው እስኪያብጥ ድረስ አለች። ማን ነው እግሩ እስኪያብጥ ድረስ የሚቆም? እኛ የምናስበው እነዚህ ሚስቶች አሏቸውና በቃ ላ እንደዛ አይደለም። ሌላ ሰው እንደኛ ጭንቅላታችን ውስጥ እንዳለው አይደለም። ክርስቲያኖች ሁሌ በቃ ሚስት ሲባል ጊዜ ያንን ነው የሚያስቡት እንጂ ለጌታቸው ሲሰግዱ ነው የሚያድሩት። በቃ መጽሐፍ ቅዱስ ላይ ያሉ ነብያቶች እንደዛ አድርጋችሁ ቀርጻችኋቸው ከሆነ ተሳስታችኋል። እንደዛ አድርገው እየነገሯችሁ ከሆነ ተሳስታችኋል። ሌሊቱን ሙሉ መስገድ በእርሳቸው ላይ ግዴታ ዋጅብ ነበር። እግራቸው እስኪያብጥ ድረስ 1 ደቂቃ 2 ደቂቃ እንዳይመስላቸው የሚቆሙት። አንድ ጊዜ ስትገልጽ እናታችን አይሻ በአንድ ሐዲስ ላይ የዒሻ ሶላትን ሰግደው መጡ፣ ለሌሊት ሶላት መስገድ ጀመሩ። የሰል እስኪባል ድረስ ቆመው ሲሰግዱ አደሩ አለች። አያችሁ አይደለ? ሌሊቱን ሙሉ ማለት ነው ለጌታቸው ለአላህ ሲሰግዱ ነው የሚያድሩት። አንዴ በጣም ተደንቄ በጣም ተገርሜ ጠየኳቸው አለች። ለምን ይህን ሁሉ አንተ የአላህ መልእክተኛ ወቀድ ገፈረ አላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ እንደው ያለፈው የሚመጣው ሁሉ ተምሮልሃል፣ ለምንድን ነው ይህን ያክል ሁሉ አምልኮ የምትሰራው አለቻቸው። አፈላ አኩኑ ዐብደን ሸኩራ አሉ። እና ታዲያ አመስጋኝ ባሪያ መሆን የለብኝምን አሉ። ጌታቸውን ለማመስገን እንጂ ያን ሁሉ አይምሮ ማን ነው ያን ሁሉ አምልኮ የሚሰሩት ሌላ አይደለም፣ የሆነ ኃጢአት ስላለባቸው ያን ለማሰር አይደለም። እሺ አወቀ እየተሰደበ ነው። አወቀ አወቀ ናግባ እስኪ ስድብ በ comment ሳይሆን በድምጽ ይሆንልን። Mute አድርጓቸውና ስድቦቻቸውን አስገቧቸው። እሺ መቼ እንደምታድጉ አላውቅም። ስድብ በቃ በስድብ እንትን አሏቸው። በጣም ያሳዝናል። ወላሂ ራዚ አቄሏቸው ተጫወቱባቸው። እሺ።
ሁለተኛ ጥያቄ ጠይቅ እሱ። እሺ፣ ስለ በላእ ነው ጥያቄ። የበላእ መምጫዎች እና በበላእ የተቀጡ ሰዎች፣ በአላህ ሱብሓነሁ ወተዓላ ቁጣ የተቀጡ፣ ምድር ላይ ዱንያ ላይ የተቀጡ ልክ እንደ ሉጥ ህዝቦች በአኼራም ይቀጣሉ መልሰው በአዛብ?
አዎ፣ ክህደት ላይ ከሆነ፣ በክህደታቸው ከሆነ እነዛን ደግሞ አላህ የሚቀጣቸው በክህደታቸው ነው። እነዛ ህዝቦች የካዱ ናቸው። ከሃዲ ሰው በቀጣዩ ዓለምም ቅጣት እንጂ ጸጋን አያገኝም። ሚስትን መንካት ውዱ ያስፈታል ወይ? ከስሜት ከሆነ ያስፈታል። ስሜታዊ ሆኖ ከነካ ይፈታል ውዱ። በዚያ ሰዓት ስሜታዊ ከሆነ ፈሳሽ ከፈሰሰው። ነገር ግን ዝም ብሎ ስሜታዊ ሳይሆን ቢነካት ቢስማትም ውዱ አይፈታም። ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ስትናገር ምን አለች? كان النبي صلى الله عليه وسلم يتوضأ وضوءه للصلاة ثم يقبل بعض زوجاته ويخرج إلى الصلاة። ነቢያችን ሰለላሁ ዐለይሂ ወሰለም ለሶላት ውዱ እንደሚያደርጉት ውዱ ያደርጋሉ። ከዚያም ከመውጣታቸው በፊት ሚስቶቻቸውን ስመዋቸው ይወጣሉ ይላል። አንድ ባል ከቤት ሲወጣ ጊዜ ሚስቱን ግንባሯን ሳም አድርጎ መውጣቱ ይሄ ለእርሷ ክብር ነው፣ ፍቅር ነው። ነቢ ሰለላሁ ዐለይሂ ወሰለም ዝም ብለው ዘው ብለው አይወጡም ነበር። ለሚስቶቻቸው ክብር ነበራቸው። ግንባራቸውን ሳም አድርገዋቸው ይወጣሉ። እና ይህ ውዱ ቢፈታ ኑሮ ባልሳሙ ነበር። ውዱ አይፈታም፣ ችግር የለውም። ነገር ግን እናታችን አይሻ ምን አለች? ولكنه كان أملككم لإربه አለች። ነገር ግን እርሳቸው ከሁላችሁም በላይ ስሜታቸውን ተቆጣጣሪ ስለነበሩ ነው አለች። ስለዚህ አንድ ባል ከስሜቱ ተቆጣጣሪ ከሆነ ሚስቱ ስሞ ቢወጣ የለውም። ስሜቱን መቆጣጠር የማይችል ደካማ ከሆነ እዛው ሳም አድርጎ ፍርስ የሚል ከሆነ ይቅርበት፣ ይቅርበት። ቀስ ብሎ ሰጠት ብሎ ወሰላሙ አለይኩም ብሎ በአየር ላይ ይውጣ። እሺ። እሺ።
ሰላም አለይኩም። እሱ
አለይኩም ሰላም ወራህመቱላህ።
አንድ ሁለት ጥያቄ አለኝ።
ግን ከዛ በፊት በጣም ወዳለሁ፣ በጣም አከብራለሁ። አላህ ይጠብቃል፣ አላህ ይውደድ።
አሚን።
ብዙ ጊዜ እከታተላለሁ።
መርሐባ።
እና እኔ ጥያቄ አንደኛ ሰላት በምንሰግድበት ሰዓት ላይ ስጁድ ላይ ሆነን ማለት ነው በራሳችን ቋንቋ ዱዓ ማድረግ እንችላለን፣ በኦሮሞኛ የሚሆን በአማርኛ ማለት ነው። ስጁድ ላይ ሆነን አንደኛ እሱ ነው።
መርሐባ። የቻለ ሰው በአረበኛ ያድርግ፣ ያልቻለ ሰው ግን ችግር የለውም። ያልቻለ ችግር የለውም። በምትችሉት ቋንቋ ማድረግ ትችላላችሁ። ምክንያቱም አላህ ስብሐነ ወተዓላ በቁርአን ላይ لا يكلف الله نفسا إلا وسعها ይላል። እኔ አንዲትን ነፍስ ከአቅሟ በላይ አላስገድዳትም ብሏል። ስለዚህ ሰውየው በቻለው አቅም ካልቻለ በሚችለው ቋንቋ ማድረግ ይችላል። በኦሮሞኛ ማድረግ ይችላል። በአማርኛና በትግርኛ ከሆነ ግን በእነሱም ራሱ ይችላል። በሁሉም ይችላል።
Okay ኢንሻአላህ። ሁለተኛ ጥያቄ ደግሞ አሁን ዘመናዊ የሆኑ ነሺዳዎችን ማለት ነው አሁን ያሉትን እሱንና normal music አሁን ያለው ሙዚቃ ከሃይማኖት ውጪ የሆነ ማለት ነው። ሁለቱም ኃጢአት ነው አውቃለሁ፣ ለሙስሊም አይፈቀድም። ግን ከነሱ በጣም ኃጢአት ያለው የትኛው ነው? አሁን ያለው ዘመናዊ ነሺዳ ነው ወይስ ሙዚቃ?
ከነሽዳና ከሙዚቃ በጣም ኃጢአቱ ነሽዳ ነው። ምክንያቱም ነሽዳ በኢስላም ስም ነው የሚሰራው። ያኛው ግን ኃጢአት መሆኑን ሁሉም ሰው ያውቃል። ገብቶሃል? ሲቀጥል እነዚህ ሙዚቃዎች ከነሽዳዎቹ ከእንትኖች እየተወሰዱ እኮ ነው ግጥማቸው ከነ ኤፍሬም ታምሩ እና ከነ አስቴር አወቀ ወደፊት እነ ቴዲ አፍሮ ምናምን ሙዚቃ የሚያቆሙ ሁላ ይመስለኛል።
እነሱም cover አድርጎ ያመጣል።
ግጥማቸው ሁላ እየተሰረቀባቸው ነው። በ copyright እንዳይቀጡ ምናምን እንጃ። እነዚህ ሙነሽዶች እኔ እፈራለሁ። ምክንያቱም እነሱ እንትን እያሉ ነው ከነዚህማው ከነ ምናምን ከነ ግጥሙ እና ያ ነው። በሐሰን ማን ነው ሱፊያን ተውሪ የተባሉ ታላቅ ሰለፍ ምን አሉ መሰለ? البدعة أحب إلى الشيطان من المعصية لأن المعصية يتاب منها والبدعة لا يتاب منها። በደንብ አስተውሉት። ከሰይጣን ግር ከሰይጣን ዘንድ ከሙዚቃ ይልቅ ቢድዓ በጣም ተወዳጅ ነው አለ። ለምን? ምክንያቱም ሙዚቃ ይተውበትበታል፣ ወንጀል ይተውበትበታል። ምክንያቱም ሙዚቃን የሚያዳምጥ ሙስሊም ሰው ሄደህ ለምን ታዳምጣለህ ብትለው ሐላል ስለሆነ ነው ይልሃል አይልም? አይልም አይደለ? ሐራም መሆኑን አውቃለሁ ግን እንደው እንድተው ዱዓ አድርግልኝ ነው የሚልህ። ነሽዳ የሚያዳምጠው ሰው ለምን ታዳምጣለህ ብትለው ምን ችግር አለው ብሎ አይደል የሚያዳምጠው? እንዳውም ይሄንን ምክር እየሰማሁበት ነው ምናምን ይልሃል። አይ ቢድዓ ነው ምናምን አይልህም። አየህ አይደለ? ለዚህ ነው ሱፊያን ተውሪ البدعة أحب إلى الشيطان من المعصية ነው لأن المعصية يتاب منها والبدعة لا يتاب منها። እና ስለዚህ ከሁሉም ተዋቸው እነዚህን ሁሉ ቁርአንና ሐዲስን በደንብ ቅሩ። ጊዜያችሁን በእነዚህ አሳልፉ። ኢስላማዊ ትምህርቶችን አዳምጡ።
እሺ እሱ ጀዛከላህ አላህ ይቀበል።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነው? ሰላም
አልሐምዱሊላህ
አለ አልሐምዱሊላህ። እኔ እንኳን የመጣሁት አስተያየት ለመስጠት ነው የሆነ ነገር ላይ እናንተ ማለት ነው። አሁን ይሄ ነገር እንደ ፋሽን እየሆነ ነው ታውቃለህ። ይሄ አሪፍ ነው መቀጠልም አለበት። ግን የሆነች አለች፣ አሁን የሆነች ሴት አለች ፀጉሯን ሳትሸፍን ምናምን ቁርአን ትቀራለች እንደዚህ ከፍታ። ከዛ እነሱ ደግሞ ገብቶ ይከራከራሉ። ሙስሊምም ይገባል ክርስቲያንም ይገባል፣ ይከራከራሉ ያለ እውቀት። አሁን ትላንትና ሲከራከሩበት የነበረው በቃ የሆነ الرجال قوامون على النساء የሚለውን ነው የሚፈስሩት፣ በሌላ እንትን ነው የሚፈስሩት። ፊልም ላይ ያዩት አረበኛ አለ አይደል? ወላሂ የማይገናኝ ከሱ ጋር። አሁን እኛ የሆነ ነገር ብንል አንወጣም። እናንተ አሁን ፊት ለፊት ያላችሁ ሰዎች viral ስለሚወጣ ሁሉም ሰው እናንተን ስለሚሰማ ይሄ ነገር ላይ የሆነ content ብትሰሩ ወይ ደግሞ የሚሰሩ ልጆችን ብታዘጋጁ ብዬ አስተያየት ለመስጠት ነው፣ ለጥያቄ አይደለም።
እኔ የሚሰማኝ አጣሁ ነው። እናንተ ማንም ካፊር አትግቡ ለማስረዳት ብላችሁ ሙስሊም ልጆች ማንም ካፊር ቤት እንትን ብላችሁ እናስረዳለን ብላችሁ አትግቡ። ወላሂ መረዳት
አዎ እናንተ አሁን ብዙ follower ስላላችሁ የሆነ የምትሉትን ብዙ ሰው ጋር ይደርሳል በአንዴ ታውቃለህ። ለዛ ነው ለአንተ የነገርኩህ።
አየሽ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ?
ሰላም አለይኩም።
ወአለይኩም ሰላም።
እኔ የለኝ። ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበር ልጠይቅ ወለም ይጠይቃል። ሁሱ እኔ እናቴን ያው በስደት ሆኜ ነው አላህ ይዘንላት እና ያጣኋት። አሁን ሀገር ስገባ ቀብሯን እንትን ማለት ማየት እችላለሁኝ?
ጥቅሙ ምንድን ነው?
ማለት ያው ከሸርዓ አንጻር ሴት ልጅ እንደማትሄድ ያውቃለሁ።
ካወቅሽ
ያው የሚከለከል ከሆነ አልሄድም። እኔ ግን ማየት ስለምፈልግ
ካወቅሽ እንትን ማለት ነው አስፈልግም። ዚያረት القبور አይቻልም።
አይቻልም።
አዎ ዚያረት القبور
ያኔ እኔ አሁን የምፈልግ እኔ እኮ የምሄደው አሁን ለዚያራ ነው እንጂ ለሌላ አይደለም። ያኔ እዚህ ኩኜ ነው ያጣኋትና ለዛም ነበር።
ምናልባት በመንገድ እያለፍሽ ካየሽው እዛኔ ገለል ብለሽ ልታይ ትችያለሽ። ዚያረት القبور ግን አደርጋለሁ ለይተሽ ከሆነ የምትሄጂው አይሆንም። እንደዛ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል።
እሺ ጀዛከላህ ኸይር። ሌላው ጥያቄ ደግሞ አሁን እኔ ሰለምቴ ነኝ። ቤተሰቦቼ ያኔ አጎቶቼ ምናምን ጨርሰው ክርስቲያን ስለሆኑ አጎቶቼ ልጆች እንደዚህ በቃ የሚባሉት እህቴ ነው የሚሉት እነሱ። እኔ እነሱን እህቴ ወንድሜ ብዬ እንትን ማለት እችላለሁ?
የአጎት ልጅ አጎት ልጅ።
እኔ በጣም ነው የምፈራው በዚህ ዙሪያ እነሱ እህቴ እህቴ እያሉ እንትን ስለሚሉ እኔ ደግሞ በጣም ነው የምፈራው እነሱን እህቴን ወንድሜ ለማለት ያኔ ከልቤ እንኳ ባይሆን ማለት ነው።
እሺ የአጎት ልጅ አጎት ልጅ ነው። እሺ ወንድም እህት የሚባለው ወይ በስጋ የተገኘ ወይንም ደግሞ
እነሱ የሚያዩት ልክ እንደ ሀገር አካባቢያችን እንደሚኖሩት እንደዛ ነው። እኔ ደግሞ ከሸሪዓ አንጻር እንደማይባል ስለማቅ በጣም እፈራለሁኝና ባልል የተሻለ ከሆነ አልልም።
አዎ አይባልም።
እሺ ሌላው ጥያቄ ደግሞ የእናቴን አጎቶች አሁን ሰላም ማለት እችላለሁኝ? የአባቷን ወንድሞች ምናምን ለኔ የአያቶች ወንድሞች ማለት ነው።
ችግር የለም።
ለነሱስ ማለት እኔ ንቃብ ለብሳለሁኝ ቢያው ችግር የለውም።
አባቶች፣ እናቶች፣ ወንድም እህት የሆኑ ከሆነ ችግር የለውም።
ለአጎቶቿ ወንድሞቿ ችግር የለውም አውቃለሁኝ። አጎቶቿ የእሱ አጎቶች
ችግር የለውም።
እሺ ጀዛከላህ ኸይር። ኻስ ጨርሻለሁ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበር የመጠየቅ ይቻላል?
እሺ።
እንትን ጋብቻ ማለት ነው ኢትዮጵያና ሌላ ሀገር ሆኖ የተጋቡ ሰዎች ሳይስማሙ ቀርቶ ግንኙነት ምናምን ሳያደርጉ ተፋቱና እነዛ ሰዎች ረጃቱ ነው ረጃቱ ብሎ ነው የሚመልሳት ወይስ እንደ አዲስ ኒካ ነው የሚታሰረው?
እንደ አዲስ ኒካ በማሰር ነው የሚመልሳት። ነገር ግን ኒካሁን አዲስ ማለት አይደለም። እንደ አዲስ ኒካ በማሰር ነው የሚመልሳት። ነገር ግን ኒካሁን ብሎ ይታደሳል ማለት ነው። ወንዱ እንደወረደ ይቆጠራል። ሁለቱ ነው ያለ።
Okay እንጂ ረጃቱ አይባልም።
ያው እንደ አዲስ ኒካ በማሰር።
እሺ ሽኩራን። እና ሁለተኛ ደግሞ አረብ ሀገር ያለነው ሰዎች ማለት ነው ምግብ እንግዳ ምናምን ሲመጣ አሁን ብዙ ጊዜ ነካክተው ምናምን አረቦች ያተርፋሉና ያንን ነገር ያው የእነሱን ትራፊ ምናምን መብላት አንፈልግምና ያንን ነገር እኛ ስንደፋው ምናምን ኢስራፍ ይሆንብናል።
አይሆንም። መድፋት ትችላለህ። የተረፋቸው አንበላም ካላችሁ ችግር የለውም።
ሽኩራን።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
ሰላም ነው። እ እሺ።
አንድ ሰው አንድ
ጥያቄ የላኩልህ በውስጥ ነበር፣ መልስ ስጥበት። አልሰጥም ወንድሜ፣ በቃ ኔትወርክን አቋርጠው። ምንድነው ይሄ comment? እኔ ቪዲዮ ሰርቼ አከሌ እንዲህ ብሏል ብዬ ቪዲዮ እስከ ሞት ድረስ አልሰራም። ከሞትኩ በኋላ አላውቅም። እስከዛ ድረስ ግን በማንም ሰው ላይ እንዲህ ብሎ አከሌ ብዬ ቪዲዮ አልሰራም። እሺ።
እሺ፣ አንድ አባት ሞተዋልና በዛ ላይ የሆነ ነገር ተደረገና ያ ነገር ስላልገባኝ ልጠይቅህ ብዬ ነው። ምንድነው የሆነው? ባቸው ደረሰና ሰደቃ ከወጣም በኋላ ልብሳቸው ይሰጥ ተብሎ ልብሳቸው እንዲሰጥ እንትን ተባለና ለልጆቻቸው፣ ብዙ ልጆች አላቸው፣ አያቴ ናቸው። ብዙ ልጆች አላቸው፣ ወንዶች ያገቡም ያላገቡም ብዙ አሉ። እና የሼክ ልጆች ልብሳቸው ለልጆቻቸው አይሰጥም፣ ለልጆቻቸው አይሰጥም። የልጆቻቸው የሚሰጠው ወይ ሸሚዝ ወይ እንደዚህ ምናምን እንጂ ሙሉ ሱፍ አይሰጥም። ሙሉ ሱፍ፣ ቀበቶ ምናምን ነገር በቃ አይሰጥም ለልጆቻቸው፣ ለባዳ ለጓደኛቸው ነው የሚሰጠው ተባለና እንደዛ ተከፋፈለ። በቃ ተከፋፈል
ማነው እንደዚህ ያለው? ማነው እንደዚህ ብሎ የሚናገረው?
በጎረቤት የአያቴ ጓደኞች በህይወት የቀሩት እነሱ ናቸው ያሉት። በዛን ሰዓት እኔ ምንም መከራከርም አልቻልኩም ነበር። ታውቁት ግን በጣም ቅር ብሎኛል። እንዴት አሁን ዱዓ ሲደረግ በእኛ በአርሲ ውስጥ እኔን የሚተካኝ ልጅ ስጠኝ ብለው ነው አባት ዱዓ የሚያደርገው አይደለ? እሱ የሚተካው ልጅ ማለት እንዴት የእሱን ልብስ ልጁ አይለብስም የሚለው ነገር በጣም ጥያቄ ስለፈጠረብኝ ነው።
ዝም ብለው ነው እነዚህ ሰዎች። እንዳውም መሰጠት ያለበት ለቤተሰብ ነው።
አዎ አይደለ?
አዎ፣ ከእነሱ ነው ሰደቃ የሚጀምረው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወብደእ ቢመን ተዑል አሉ። ከምትቀልባቸው ከቤተሰቦችህ ጀምር ሰደቃ ምጽዋትን አሉ። ስለዚህ አንድ ሰው ጥሎ ከሄደ የሚወርሱት እዛው ቤተሰቦቹ ናቸው። ቤተሰብ እያለ ለውጭ ሰው መስጠት እንዳውም ይሄ ከስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም الصدقة للبعيد صدقة والصدقة للقريب الفقير صدقة وصلة አሉ። ለሩቅ ሰው የሚሰጥ ሰደቃ እንደ ሰደቃ ብቻ አይደለም፣ ለቅርብ ዘመድ ደግሞ የሚሰጠው እንደ ሰደቃም እንዲሁም ዝምድናን እንደ መቀጠልም ጭምር ነው ብሎ ተናግረዋል። ስለዚህ ለቅርብ ዘመድ እሺ።
እሺ፣ ጀዛከላ፣ አመሰግናለሁ። እሺ።
ሁሱ እንዴት ነህ? ደህና ነህ?
ደህና ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
አለን አልሐምዱሊላህ።
ይቅርታ አንድ ጥያቄ ነበረ፣ መጠየቅ እችላለሁ?
ሰላም።
በእስልምናም ሆነ በክርስትናም እንዳጠቃላይ በማናቸውም ሃይማኖት አስተምሮ ቅድስት ድንግል ማርያም በተቀደሰችና ቅድስት በሆነች ቦታ ነው ያደገችው ይባላል እና በየትኛው ቅድስት የሚባለው በእስልምናው ነው፣ በክርስትናው ነው፣ በፕሮቴስታንቱ?
ቅድስትነቷ ወይንም ንጹህነቷ የተመሰከረው በእስልምና ነው። እንደ መጽሐፍ ቅዱስም ከይቅርታ ጋር የረከሰች እንደሆነች አስተምሯል መጽሐፍ ቅዱስ። ይህን ከመጽሐፍ ቅዱስ ላረጋግጥልህ እችላለሁ። መጀመሪያ ከእስልምና ያለው እንንገርህ። አላህ በቁርአን ላይ ንጹህ ሴት ተብላ አንድ የሚወታደርግ ልጆች ማን ጋር ነው? እሺ mute አድርጉ።
ምን አልከኝ? እሺ።
አይሰማም። ንጽህናዋ የተመሰከረው በቁርአን ላይ ነው። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ምን አለ? ስለ መርየም ዓለይሃ ሰላም፣ ስለ ድንግል ማርያም ድንግልናዋን የሚያረጋግጠው በነገራችን ላይ ኢስላም ብቻ ነው። በሌላ መጽሐፍቶች ላይ ብትሄዱ ባል እንዳላት ይገልጻል። ራሷን ባል እንዳላት መጽሐፉ ላይ ተቀምጧል። ለኢየሱስ ክርስቶስ አባት እንዳለው ተቀምጧል። ይሄ ሌላ Mute አድርጉት፣ እስክጨርስ ድረስ mute አድርጉት። አላህ በቁርአን ላይ ስለ ማርያም ምን ይላል? وإذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين ይላል። አንቺ ማርያም ሆይ እነሆ እኔ አምላክሽ አላህ መርጬሻለሁኝ አላት። ከዓለማት ሴቶች ሁሉም አንጽቼሻለሁኝ አላት። ንጹሕ ተብላ ተገልጻለች። ገብታችኋል? واصطفاك على نساء العالم ሴቶችም ተመርጠሻል ተብላ ተገለጸላት። እንግዲህ ንጹሕ ተብላ የተገለጸች ነች። እንደ መጽሐፍ ቅዱስ ብንሄድ ግን መጽሐፍ ቅዱስ ላይ ምን ይላል? ኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ አንዲት ሴት ልጅ ወንድ ልጅን ብትወልድ ለ7 ቀን ያክል የረከሰች ነች ይላል።
ማርያም የወለደችው ምንድነው ከተባለ ወንድ ልጅ ነው። ማንም ወንድ የወለደች ሴት የረከሰች ተብላ ትገልጻለች። ገብታችኋል አይደለ? ያን ሉቃስ ወንጌል ምዕራፍ 1 ቁጥር፣ ይቅርታ፣ ምዕራፍ 1 ቁጥር 22 ምናምን ቁጥር 31 አካባቢ ላይ እነሆ ትጸንሻለሽ ወንድ ልጅንም ትወልጃለሽ ተባለች። ስለዚህ ሴት ልጅ ወንድ ልጅን ስትወልድ ለ7 ቀን ያክል የረከሰች ተብላለች። ስለዚህ ማርያም ምንድን ነው የወለደችው ከተባለ ወንድ ልጅ ለ7 ቀን ያክል የረከሰችበት ጊዜ ነበር ማለት ነው። ያንንም ለሚያረጋግጥላችሁ እንደ ሙሴ ሕግ መሰረት ተዳኝታለች። በሙሴ ሕግ መሰረት ኢየሱስም ማርያምም ሄደው መቅረብ ያለበትን አቅርበዋል። እንደ ሙሴም ሕግ ብሎ እዚያው ሉቃስ ራሱ አስቀምጦታል። አይ ያ በብሉይ ኪዳን ዘመን ነበር ብላችሁ እንዳታመልጡ። እዚያው አዲስ ኪዳን ላይ ማርያም በዚህ ሕግ ይሄዳለች። በማን ሕግ? በሙሴ ሕግ ይሄዳለች። ገብታችኋል አይደለ? ከዚያ ጋር አያይዞ ከኦሪት ዘሌዋውያን ጋር ያለው ጋር አምጥቶ ማለት ነው። እንዳጠቃላይ ማርያም እንደኛ እንደ እስልምና ንጹህ ነች። በፍጹም በዚህ የረከሰች ተብሎ ከሚገለጹ በፍጹም አትገባም። እሷ ንጹህ ተብላ የተገለጸች ብቸኛዋ ሴት እርሷ ነች። ልጇም ልክ እንዲሁ ንጹህ ተብሏል። ነገር ግን መጽሐፍ ቅዱስ ላይ መንጻት አስፈልጓቸው ነበር። መጽሐፍ ቅዱስ ላይ ምን ይላል? የመንጻታቸው ወራት በተፈጸመ ጊዜ ይላል። ማንና ማንን? ማርያምንና ኢየሱስን። የመንጻታቸው ወራት በተፈጸመ ጊዜ እስኪፈጸም ድረስ አልነጹም ነበር። ገብታችኋል አይደለ? እና ስለዚህ ማርያም ንጹህ ተብላ ቃል በቃል የተገለጸችው በኢስላም ላይ ነው። ያ ነው። እሺ፣ ይሄን ይመስላል እና በመጽሐፍ
እሺ፣ አመሰግናለሁ። ግን አንድ ጥያቄ ደግሞ ከጠየቁ ጥያቄ አንድ የምናግርህ ነበረ። ማርያም ባል አላት ምናምን
አዎ፣ መጽሐፍ ቅዱስ ላይ ባል እንዳላት
የሚለው መጽሐፍ ቅዱስ ኦርቶዶክስ መጽሐፍ ቅዱስ ላይ ነው ወይስ?
አዎ፣ አሁን 81 አሐዱም ላይ አለ፣ ሁሉም ላይ አለ። ባሏ ነው። እናንተ ግን ሲሸውዷችሁ ከይቅርታ ጋር አማርኛ መጽሐፍ ቅዱስ እንዴት አድርገን ይኸውላችሁ ምን እንዳደረጓችሁ ተመልከቱ። ግሪከኛውን ሄዳችሁ ወደ አማርኛ ቀይሩ፣ ማነው ወደ እንግሊዘኛ ቀይሩት። እዛው እንግሊዘኛው ላይ ሄዳችሁን ብታዩት የአረበኛው መጽሐፍ ቅዱስ እንዳለ ሁሉም ባሏ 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 ተብሎ ተቀምጧል። አማርኛው ላይ እጮኛ ብለው ተርጉመውላቸዋል። ምስኪን የኢትዮጵያ ኦርቶዶክሶች እጮኛዋ እንጂ ባሏ አይደለም ዮሴፍ ብለው ይዘውታል። ቃል በቃል ልክ እንዲሁ አባት እንዳለው ኢየሱስ ክርስቶስ ማርያም ታምናለች። እኔና አባትህ ስንፈልግህ ነበር ብላ ቃል በቃል ትነግረዋለች። በዚህ ጊዜ ኢየሱስ ክርስቶስ አይ እሱ አባቴ አይደለም፣ እኔ በድንግልና ነው የተወለድኩት ብሎ መናገር ይችል ነበር። አይሁዲዎችስ እንደው ድንግል ትጸንሳለች የሚለው ድንግል የሆነች ሴት ትጸንሳለች ብለው እየጠበቁ ከሆነ ማንኛው አይሁድ ነው ድንግል መሆኗን ማርያምን ያረጋገጠና የሚያውቀው ማን ነበር? ባል እንዳላት ነው አይሁዶች እኮ የሚያውቁት። አይ እኔ በድንግልና ነው የወለድኩት ብላ በፍጹም ይሄንን የተናገረችበት የለም። ኢየሱስ ክርስቶስም አንዲት ቦታ ላይ እኔ በድንግልና ነው የተወለድኩት ያለበት ቦታ የለም። ገብቷችኋል አይደለ? እንዳጠቃላይ የእንግሊዝኛውን ማየት ትችላላችሁ። የአረበኛ ነው ላሳያችሁ እችላለሁ። መጽሐፍ ቅዱስ ሚስትህ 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 ተብሎ ነው የተገለጸው። አማርኛው ላይ ሲቀር እጮኛ ብሎ ተርጉሞላቸዋል። እጮኛ ብሎ ሸውዷቸው። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
አንድ ጥያቄ ነበረኝ።
እሺ።
ማለት አሁን አዛን ሲባልና ማለት ነው ቁርአን ከተቀራ በኋላ ሰደቀላሁል ሐቅና ሰደቀላሁል አዚም የሚባለው ነገር ልዩነቱ።
አዛን ከተባለ በኋላ እና ቁርአን ከተቀራ በኋላ ሰደቀላሁል ዐዚም ወይም ሰደቀላሁል ሐቅ በሉ የሚል የለም። እንደዛ የሚል የለም።
እናም ደግሞ ሱረቱል ተውባ ማለት ነው። ሱረቱል ተውባ ላይ
አንድ ማስረጃ መልስ ማለት ነው። ማስረጃ አይሰማም ድምጼ?
አሁን ይሰማል።
በቃ ማስረጃ እስክጠቅስላችሁ ድረስ አዳምጥ። እሺ፣ አሁን አይቻልም አልኩህ አይደለ? ማስረጃ ድምጼ ይሰማችኋል ልጆች? የተቆራረጠ ነው የእነሱ የሚሰማኝ። የእኔ ቪዲዮ ልጅ
ይሰማል ይሰማል ይሰማል።
እሺ አሁን ይሰማል? እሺ አዳምጡ። እሺ mute አድርጉት እባካችሁ። ኧረ እባካችሁ mute አድርጉ ልጆች፣ ምን ይሻላችኋል? ጫጫታ የሚባል ነገር አልወድም። ሰላም ይወዳል እሱ ሰላም ይወዳል። እሺ ጫጫታ ምናምን ما حب ما في حب زيادة ጫጫታ። እሺ አዳምጡ። ከአዛን በኋላና ቁርአን ቀርተን ስንጨርስ صدق الله العظيم ወይንም صدق الله الحق ማለት ይቻላል ወይ? አይቻልም። ለምን? ምክንያቱም ነቢ صلى الله عليه وسلم ሌላ እንድንል ነው ያስተማሩ። እነዚህም በሉ ብለው ስላላስተማሩ ምንድን ነው ያስተማሩ? አዳምጣ። قال النبي صلى الله عليه وسلم: إذا سمعتم النداء فقولوا مثل ما يقول المؤذن، وإذا قال هيا على الصلاة هيا على الفلاح فقولوا لا حول ولا قوة إلا بالله، وإذا انتهى من الأذان فقولوا اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد. من قالها غفرت له خطاياه وإن كانت مثل زبد البحر. ነቢያችን صلى الله عليه وسلم ምን አሉ? የአዛንን ድምፅ በምትሰሙ ጊዜ ልክ ሙአዚኑ እንደሚለው እየተከተላችሁ በሉ አሉ። ሙአዚኑ الله أكبر الله أكبر ሲል እናንተ ቀጥላችሁ الله أكبر الله أكبر ልክ እሱ እንደሚለው እያላችሁ ትሄዳላችሁ። ከዚያ حي على الصلاة حي على الفلاح በሚል ጊዜ لا حول ولا قوة إلا بالله لا حول ولا قوة إلا بالله ትላላችሁ። ሌላውን ልክ እንደሱ ትላላችሁ ማለት ነው። ልክ እንደጨረሰ ደግሞ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد ይህን ትላላችሁ። ይህን ያለ ሰው አሉ ነቢ صلى الله عليه وسلم የትንሣኤ ቀን የእኔን ምልጃ ያገኛል ብለዋል ቃል በቃል። ስለዚህ ከአዛን በኋላ እንዲሁም አዛን ሲባል ይህን እንድንል ያስተማሩት እንጂ صدق الله العظيم ብለዋል አሉ። ልክ እንዲሁ ቁርአን ቀርተን ስንጨርስ صدق الله العظيم ማለት እንችላለን ወይ? لا፣ ይህን በሉ የሚል የለም። ይህን በሉ የሚል የለም። ነገር ግን እንዳው የሆነ ሰው ተቀምጦ ከሆነ ከተቀመጠበት በሚነሳ ጊዜ ይሄን ዚክር ካለ ያለፈ ኃጢአቱ ይማርለታል ተብሎ እሱ ምንድን ነው? سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ይሄን ብትል መልካም ይሄ ነው። እሺ አንተ ጥያቄ አለ? ቀጥል። አሎ ወለክ አሎ አሎ ወለክ አሎ تسمعون كلامي ولا ሰማችኋል? እንግዲህ እሺ speak Arabic ሁሱ please። عربية عربية ولا تريد أن أتكلم معك باللغة العربية؟ إن اللغة العربية من أسهل اللغات المشهورة في العالم وأوسعها معنى. እሺ ወንድሜ ባሌ እኔን ትቶኝ ከሌላ ሴት ጋር ስትራሃ ሄዶ ሌላ ሰው ነገረኝ። ከዛ እኔም እሄዳለሁ ስለው ባሌን ከሄድሽ ፍች ነሽ አለኝ። በሌላ ቀን እኔ ሳልነግር ሄድኩ። ከሄድሽ ፈትቼሻለሁ ካለ በዛኔ የሄድሽ ጊዜ ኒካሁ ይወርዳል። ያ ፉክክር ውስጥ መግባት ለምን አስፈለገ? ኧረ ተው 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 ተው። እሺ admin ኦች ካላችሁ በተራ አስገቧቸው። እሺ
Hello
ጀስት እንዴት ነህ? ይሰማል? ይሰማችኋል ልጆች?
እሱሻ ማን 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 እንዴት ነህ? አሞን ነው
ሰላም አለይኩም።
ይሰማል። የተመታ ኔትወርክ አለኝ እያዛገኝ ነው። ብታይ በስመ አብ።
ማን ነው? እንዴት ናችሁ?
እኔ ይሰማኝ ነው።
ሀቢብ ያንተ ኔትወርክ
ሰላም አለይኩም። አማን ነው።
የኔ መሰለኝ።
ያንተ ኔትወርክ ነው የኔ ነው?
ይሰማቸዋል ልጆች? የኔ ድምፅ ይሰማል?
ይሰማል፣ ይሰማል።
እሺ።
አዎ፣ ጥያቄ አለኝ፣ ሁለት ጥያቄ ማለት ነው። አንድ እህታችን ኒካ ታስራ ነበር ማለት ነው። ይህን ሰራ አድርግልኝ ግን ወይም ልጅቷን ከታች ያለ ያስገባልኝ።
አስገቧት። Admin ኦች ካላችሁ። Admin ኦች የሚሳደቡ ልጆችን mute አድርጓቸው። አላህና መልእክተኛን የሚሳደቡ ልጆች እንደመሳላቸው አላውቅም። እሺ። የእኔ ኔትወርክ ነው አይደል? ልጆች ለምን tap አታደርጉም? ባለ
እና የመን ላይ ኒካ ታስራ ነበር። አባቷ ውክልና ሰጥቶላት ነበር ማለት ነው።
ልጆች tap አድርጉ እንጂ።
ኡስታዝ።
ይሰማቸዋል ልጆች? ኤም ነኝ ይሰማሃል? ኤም ነኝ ይሰማሃል? ይቆራረጣል ድምጻችሁ። ይሰማል? እሺ በቃ አውርዷቸው፣ ሁላቸውንም አውርዷቸው። ትንሽ እንቅራበት። እስከዛ tap አድርጉ።
بسم الله الرحمن الرحيم. ማንን እንቅራ? ألف لام را تلك آيات الكتاب المبين. إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين. إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا إني رأيت أحد عشر كوكبا والشمس والقمر لي ساجدين. قال يا بني لا تقصص رؤياك على إخوتك فيكيدوا لك كيدا إن الشيطان للإنسان مبين. وكذلك ربك ويعلمك من الأحاديث ونعمته على من قبل إبراهيم وإسحاق إن ربك عليم حكيم. لقد كان في يوسف وإخوته آيات للسائلين. إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي ضلال مبين. اقتلوا يوسف أو اطرحوه أرضا يخل لكم وجه أبيكم وتكونوا من بعده قال قائل منهم لا تقتلوا يوسف وألقوه في غيابة الجب يلتقطه بعض السيارة إن كنتم فاعلين. قالوا يا أبانا ما لك لا تأمنا على يوسف، ما لك لا تأمنا على يوسف وإنا له لناصحون. أرسله معنا غدا يرتع ويلعب وإنا له لحافظون. قال إني ليحزنني أن تذهبوا به وأخاف أن يأكله الذئب وأنتم عنه غافلون. قالوا لئن أكله الذئب ونحن عصبة إنا إذا لخاسرون. فلما ذهبوا به وأجمعوا أن يجعلوه في غيابة الجب وأوحينا إليه لتنبئنهم بهم هذا وهم لا يشعرون. وجاءوا أباهم عشاء يبكون. قالوا يا أبانا إنا ذهبنا نستبق وتركنا يوسف عند متاعنا فأكله الذئب وما أنت بمؤمن لنا ولو كنا صادقين. وجاءوا على قميصه بدم كذب. قال بل سولت لكم أنفسكم أمرا فصبر جميل والله المستعان على ما تصفون. وجاءت سيارة فأرسلوا واردهم أدلى دلوه. قال يا بشرى هذا غلام وأسروه بضاعة والله عليم بما يعملون. وشروه بثمن بخس دراهم معدودة وكانوا فيه من الزاهدين. وقال الذي اشتراه من مصر لامرأته أكرمي مثواه عسى أن ينفعنا أو نتخذه ولدا. وكذلك مكنا ليوسف في الأرض ولنعلمه من تأويل الأحاديث والله غالب على أمره ولكن أكثر الناس لا يعلمون. ولما بلغ أشده آتيناه حكما وعلما وكذلك نجزي المحسنين. وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك. قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون. ولقد همت به وهم بها لولا أن رأى برهان ربه. كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين. واستبق الباب وقدت قميصه من دبر وألف يا سيدها لدى الباب. قالت ما جزاء من أراد بأهلك سوءا إلا أن يسجن أو عذاب أليم. قال هي راودتني عن نفسي وشهد شاهد من أهلها إن كان قميصه قد من قبل، إن كان قميصه قد من قبل فصدقت وهو من الكاذبين.
وإن كان قميصه قد من دبر فكذبت وهو من الصادقين. فلما رأى قميصه قد من دبر قال إنه من كيدكن إن كيدكن عظيم. يوسف أعرض عن هذا واستغفري لذنبك إنك كنت من الخاطئين. وقال نسوة في المدينة امرأة العزيز تراود فتاها عن نفسه قد شغفها حبا إنا لنراها في ضلال مبين. Gift ያላችሁ ሄዳችሁ ስጡት። እሺ፣ gift ያላችሁ ሁሉ ሄዳችሁ ስጡት። እሺ፣ gift ያላችሁ ሄዳችሁ ስጡት ባላችሁ። فلما سمعت لمكرهن أرسلت إليهن وأعتدت لهن متكأا وآتت كل واحدة منهن سكينا وقالت اخرج عليهن. فلما رأينه أكبرنه وقطعن أيديهن وقلن حاش لله، وقلن حاش لله ما هذا بشرا إن هذا إلا ملك كريم. قالت فذلكن الذي لمتنني فيه ولقد راودته عن نفسه فاستعصم ولئن لم يفعل ما آمره ليسجنن وليكونن من الصاغرين. قال رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين. فاستجاب له ربه فصرف عنه كيدهن إنه هو السميع العليم. ثم بدا لهم من بعد ما رأوا الآيات ليسجننه حتى حين. ودخل معه السجن فتيان. قال أحدهما إني أراني أعصر خمرا وقال الآخر إني أراني أحمل فوق رأسي خبزا تأكل الطير منه نبئنا بتأويله إنا نراك من المحسنين. قال لا يأتيكما طعام ترزقانه إلا نبأتكما بتأويله قبل أن يأتيكما ذلكما مما علمني ربي إني تركت ملة قوم لا يؤمنون بالله وهم بالآخرة هم كافرون. واتبعت ملة آبائي إبراهيم وإسحاق ويعقوب ما كان لنا أن نشرك بالله من شيء ذلك من فضل الله علينا وعلى الناس ولكن أكثر الناس لا يشكرون. يا صاحبي السجن أأرباب متفرقون خير أم الله الواحد القهار؟ ما تعبدون من دونه إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان إن الحكم إلا لله أمر ألا تعبدوا إلا إياه ذلك الدين القيم ولكن أكثر الناس لا يعلمون. يا صاحبي السجن أما أحدكما فيسقي ربه خمرا وأما الآخر فيصلب فتأكل الطير من رأسه قضي الأمر الذي فيه يستفتيان. وقال للذي ظن أنه ناج منهما اذكرني عند ربك فأنساه الشيطان ذكر ربه فلبث في السجن بضع سنين. وقال الملك إني أرى سبع بقرات سمان يأكلهن سبع عجاف وسبع سنبلات خضر وأخر يابسات. يا أيها الملأ أفتوني في رؤياي إن كنتم للرؤيا تعبرون. قالوا أضغاث أحلام وما نحن بتأويل الأحلام بعالمين. وقال الذي نجا منهما وادكر بعد أمة أنا أنبئكم بتأويله فأرسلون. يوسف أيها الصديق أفتنا في سبع بقرات سمان يأكلهن سبع عجاف وسبع سنبلات خضر وأخر يابسات. يا أيها الملأ وأخر يابسات لعلي أرجع إلى الناس لعلهم يعلمون. قال تزرعون 7 سنين دأبا فما حصدتم فذروه في سنبله إلا قليلا مما تأكلون. ثم يأتي من بعد ذلك سبع شداد يأكلن ما قدمتم لهن إلا قليلا مما تحصنون. ثم يأتي من بعد ذلك عام فيه يغاث الناس وفيه يعصرون. ما شاء الله 45,000 ما شاء الله جزاكم الله خيرا። ጨምሩለት፣ 100,000 አስገቡለት። بارك الله فيكم። ثم يأتي من بعد ذلك عام فيه يغاث الناس وفيه يعصرون. وقال الملك ائتوني به فلما جاءه الرسول قال ارجع إلى ربك فاسأله ما بال النسوة اللاتي قطعن أيديهن إن ربي بكيدهن عليم. قال ما خطبكن إذ راوتن يوسف عن نفسه؟ قلن حاش لله ما علمنا عليه من سوء. قالت امرأة العزيز الآن حصحص الحق أنا راودته عن نفسه وإنه لمن الصادقين. ذلك ليعلم أني لم أخنه بالغيب وأن الله لا يهدي كيد الخائنين. وما أبرئ نفسي إن النفس لأمارة بالسوء إلا ما رحم ربي إن ربي غفور رحيم. وقال الملك ائتوني به أستخلصه لنفسي فلما كلمه قال إنك اليوم لدينا مكين أمين. قال اجعلني على خزائن الأرض إني حفيظ عليم. وكذلك مكنا ليوسف في الأرض يتبوأ منها حيث يشاء نصيب برحمتنا من نشاء ولا نضيع أجر المحسنين. ولأجر الآخرة خير للذين آمنوا وكانوا يتقون. وجاء إخوة يوسف فدخلوا عليه فعرفهم وهم له منكرون. ولما جهزهم بجهازهم قال ائتوني بأخ لكم من أبيكم ألا ترون أني أوفي الكيل وأنا خير المنزلين. فإن لم تأتوني به فلا كيل لكم عندي ولا تقربون. قالوا سنراود عنه أباه وإنا لفاعلون. وقال لفتيانه اجعلوا بضاعتهم في رحالهم لعلهم يعرفونها إذا انقلبوا إلى أهلهم أبانا منع منا الكيل، قالوا يا أبانا منع منا الكيل فأرسل معنا أخانا نكتل وإنا له لحافظون. قال هل آمنكم عليه إلا كما أمنتكم على أخيه من قبل فالله خير حافظا وهو أرحم الراحمين. ولما فتحوا متاعهم وجدوا بضاعتهم ردت إليهم قالوا يا أبانا ما نبغي، هذه بضاعتنا ردت إلينا ونمير أهلنا ونحفظ أخانا ونزداد كيل بعير ذلك كيل يسير. قال لن أرسله معكم حتى تؤتون موثقا من الله لتأتونني به إلا أن يحاط بكم. فلما آتوه موثقهم قال الله على ما نقول وكيل. وقال يا بني لا تدخلوا من باب واحد وادخلوا من أبواب متفرقة وما أغني عنكم من الله من شيء وما أغني عنكم من الله من شيء إن الحكم إلا لله عليه توكلت وعليه فليتوكل المتوكلون. وقال يا بني لا تدخلوا من باب واحد وادخلوا من أبواب متفرقة.
الله يجزاك كل خير، الله يجزاك كل خير، الله يوفقك ويجبر بخاطرك أوس، وانت مشاهدينك كل متابعينك، الله يوفقهم ويوفقك يا رب. ويرزقك الجنة وانت وياهم. انك انت جبرت بخاطري وهم جبروا بخاطري، أول بادي الله ثم انت.
الله
يسعدك يا أوس، فرج همك وهم كل مشاهدينك.
أسعدك الله في الدارين، أبشر بالخير.
إن شاء الله كل تعبك منه للجنة يا رب. الله يسعدك ويفرج همك وجبرت بخاطري وانت وفاي، الله يدخلك الجنة وانت ومتابعينك كلهم يا رب.
شكرا.
الله يسعدك يا أوس، ويفرج همك وانت ومتابعينك. والله الله يجبر بخاطرك ويجبر بخاطرك، فرحوني. الله يسعدك يا رب. الله يوفقك الجميع. أشكرك يا أوس، أشكرك، أشكر متابعينك، أشكر كل الحبشة. أنا جبارين الخواطر، الله يجبر بخاطرهم ويفرج همهم وهمك.
جزاك الله.
الله يسعدك يا رب. والله ترى ده حد يا أوس، الواحد يشكي أمره لله، والله العظيم ما حد يعلم بي غير الله. أنك تدخلني وتجبر بخاطري وتحملني حتى بعض نوبات أدز لك، والله الله يسعدك ويوفقك يا أوس.
آمين آمين آمين.
والله بغير الحبشة وأنت أكثر شيء تدخلني. الله يسعدك ويفرج همك يا رب ويرزقك.
آمين. Gift ያደረጋችሁ ሰዎች እዛ ሄዳችሁ
الله يسعدك، وإن شاء الله كل ما أصلي ألحظ منه أقوم من ال live أصلي وأدعي لك وأنت ومتابعينك والفرحوني توهم، الله يرزقهم الجنة يا رب.
الله يسعدك.
الله يجبر خاطرك بخاطرهم يا رب. انهم بتشوني والله العظيم من فرحتي بتشوني. الله يسعدك يا رب ويجبر بخاطرهم يا رب. وإن شاء الله ما يشوفون الدمعة يا رب إلا بالفرح إن شاء الله يا رب. أشكرك يا أوس وأشكر متابعينك كل الموجودين، أنك جبار الخواطر وأنت ومتابعينك وكلهم محبين لك ويسمعون القرآن. الله يسعدهم ويوفقك ويوفقهم يا رب ويجبر بخاطرهم يا رب مثل ما فرحوني. والله أشكرك أشكرك، الله يسعدك يا رب ويجبر بخاطرك يا رب. أريد كل 3 أيام 4 5 أيام 4 أيام لا تنساني إن شاء الله رب العالمين ما ينساك يا رب. وأشكرك، الله يعطيك العافية ويجزاك كل خير، وإن شاء الله ظل بخير يا أوس. الله يا الله سلام، الله يسعدك يا رب وييسر أمورك. أنت جبار الخواطر، الله يسعدك يا رب.
آمين آمين። شكرا لك.
يا الله، الله يعطيك العافية ويجزاك كل خير يا
نعم። Gift ያደረጋችሁ ሰዎች ጎበዝ፣ ማሻአላህ፣ አላህ ጀዛችሁን ይክፈላችሁ። አስደስታችሁት ወላሂ የ1000 ዓመት ዱዓ ነው ያደረገልን ሰውየውን። አላህ ጀዛችሁን ይክፈላችሁ። እንዲህ አይነት የተቸገሩ ሰዎች የምትረዱ በጣም ደስ ይላል። አላህ ተቀበል ሚንኩም። አላህ ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
السلام عليكم.
وعليكم السلام.
السلام عليكم ابني، شلونك؟ شلون صحتك؟ ان شاء الله بخير.
الحمد لله بخير.
أنا ماما، الله يوفقك، عندي أطفال، الله يجزاك خير، نحكي لهم أريد بتشي من الله ومن الطيبين يساعدوني.
طيب.
ومحتاجة، والله محتاجة، وإن شاء الله الله يجبر بخاطرك.
Okay, gift ያላችሁ
طالب من الله ومنك يا طيب.
طيب okay።